ሐምሌ 1፣ ኃያሉ የፍቅር መሠረት። ወንድሞቻችንን ስለምንወድ ከሞት ወደ ሕይወት እንደተሻገርን እናውቃለን። ፍቅር የሌለው ሁሉ በሞት ይኖራል። አንደኛ ዮሐንስ ምዕራፍ 3 ቁጥር 14። ስለዚህ ፍቅር ዳግም የመወለዳችን፣ ክርስቲያን የመሆናችንና የመዳናችን ማስረጃ ነው ማለት ነው። አንዳንድ ጊዜ መጽሐፍ ቅዱስ ቅድስናችንንና ለሰዎች ያለንን ፍቅር እስከ መጨረሻ ለመዳናችን እንደ ቅድመ ሁኔታ አድርጎ ያስቀምጠዋል። በሌላ አነጋገር ቅድስናና ፍቅር ከሌለን በፍርድ ቀን መዳን አንችልም ማለት ነው። ለምሳሌ ዕብራውያን ምዕራፍ 12 ቁጥር 14፣ ገላትያ ምዕራፍ 5 ቁጥር 21፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10። ታዲያ ይህ ማለት ግን ከእግዚአብሔር ጋር የምንታረቀው በኑሯችን ወይም በፍቅራችን ነው ማለት አይደለም። በፍጹም እንዲህ ሊሆን አይችልም። ሰው በመቀደስ ወይም በመልካም ሥራ ሊድን አይችልም። መጽሐፍ ቅዱስ እንደ ኤፌሶን ምዕራፍ 2 ቁጥር 8 እስከ 9 ባሉ ክፍሎች በግልጽ ደጋግሞ እንደሚናገረው በእምነት በጸጋ ድናችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በሥራ አይደለም። በፍጹም በሥራ አይደለም። መጽሐፍ ቅዱስ የዳነው በእምነት እንደሆነና እስከ መጨረሻው ለመዳን ሰዎችን መውደድ እንዳለብን ሲናገር በእግዚአብሔር ተስፋዎች ላይ ያለን እምነት እርግጥ ከመሆኑ የተነሳ የሚያመነጨው ፍቅር የእምነታችንን እውነተኝነት ያረጋግጣል ማለቱ ነው። ስለዚህ በሚያስፈልገን ጊዜ የሚገለጠውን የእግዚአብሔርን ጸጋ ለማግኘት ሌሎችን ልንወድ ይገባናል። ይህም የሚሆነው ቀዳሚው ቅድመ ሁኔታ የሆነው እምነት እውነተኛ መሆኑን ስለሚያረጋግጥ ነው። ለሌሎች ያለንን ፍቅር እንደ ሁለተኛ ቅድመ ሁኔታ ልንቆጥረው እንችላለን። የመጀመሪያ ቅድመ ሁኔታ የሆነውና ብቻውን ከክርስቶስ ጋር አንድ የሚያደርገን እምነት በእርግጥ መኖሩን ያረጋግጥልናል። እምነት በእግዚአብሔር የጸጋ ተስፋዎች ውስጥ ያለውን የእግዚአብሔርን ክብር ይመለከታል። ደግሞም በእነዚህ ተስፋዎች የተገለጠውን የእግዚአብሔርን የማዳን ሥራ ያረጋግጥልናል። የእግዚአብሔርን ክብር በመንፈሳዊ ዐይኖቻችን ማየትና በዚያም መደሰት የጸጋው ተቀባዮች ለመሆን እንደተጠራን የሚያረጋግጥ ማስረጃ ነው። ይህ ማስረጃ እግዚአብሔር በገባው ቃል ላይ ሙሉ በሙሉ እንድንደገፍ ነፃ ያደርገናል። በተስፋው ላይ መደገፋችን ደግሞ ሌሎችን እንድንወድ አቅም ይሰጠናል። ይህም መልሶ እምነታችን እውነተኛ መሆኑን ያረጋግጣል። እነዚህን ሁለት ነገሮች በአንድ ላይ የሚይዝን እምነት ዓለም በብዙ ጭንቀት ትፈልጋለች። ይህንን አስገራሚ የማይናወጥ መለኮታዊ እውነት የሚያዩ ዐይኖችንና ተግባራዊ የሕይወት ለውጥን የሚያመጣ ኃይል ትሻለች። እኛም የምንፈልገው ይህንኑ ነው። ለዛም ነው ክርስቲያን የሆንነው። በእርሱ ለሚታመኑ ረዳት አልባ ሰዎች የገባውን ቃል በመፈጸም የራሱን ድንቅ ውበትና ዘላለማዊ በቂነት የሚያጎላ ኃያል የጸጋ አምላክ አለ። ስሙም እግዚአብሔር ነው። የማይነካው፣ የማይለውጠው፣ የማያድሰው የሕይወት ክፍል የሌለው አምላክ ነው። ይህንንም አምላክ በማክበር የሚገኝ ኃይል አለ። ይህ አስደናቂ አምላክ ተግባራዊ በሆኑ መንገዶች ሰዎችን ሁሉ መውደድ የምንችልበትን ኃይል ይሰጠናል።